ሰላም ሰላም፣ የተወደዳችሁ የሀሳብ ሜዳ ታዳሚዎች ቤተኞቻችን እንደምን አላችሁ በያላችሁበት? ሰላም ሰላም ሰላም፣ የተከበራችሁ ተመልካቾቻችን ቤተሰቦቻችን እንደምን አላችሁ? እንዴት ናችሁ በያላችሁበት? ሚፍታ ገረሙ እንኳን ደህና መጣህ። ሰላም ብለናል ታዳሚዎች ቤተኞቻችን፣ እንዴት ነህ? ታሪኩ አለማየሁ፣ ኤርሚ አረጋ እንኳን ደህና መጣ። ድምፄ ይሰማል? እሺ፣ ድምፄ የሚሰማ ከሆነ መቀጠል እችላለሁ። እንደምን አላችሁ በያላችሁበት? እንግዲህ እቺ ብዙ ህዝብ፣ ብዙ ደግ፣ ብዙ ሰዎች ባሉበት ሀገር ላይ እንዲሁ እንደምታዩት ከሰዎች ጋር ተቀላቅለው የበቀሉ አረሞችም አውሬዎችም የምናይበት አሳዛኝ ጊዜ ላይ ነው ያለነው። ደስታ አይበርክትልሽ፣ ድል አይበርክትልሽ የተባለች ትመስል ያሳዝናል። ጋቸሚ ቤቶ እንዴት ነህ? ሰለሞን መንገሻ እንኳን ደህና መጣ። ያር እንኳን ደህና መጣ። እሺ፣ ቢሰማ ከሆነ መቀጠል እችላለሁ። አንድ ግማሽ ያህል ሰዓት እንቆያለን። ፈጠን ፈጠን እያልኩ ለማየት እሞክራለሁ። ያው እንግዲህ ደስታችን አጣጥመን ሳንጨርስ ያው ደጋግመን እንደምንናገረው በደስታችን ብዙ የማያስደስታቸው ጥቂቶች መሀል ላይ ያሉ፣ ጥቂቶች ደግሞ ብዙዎችን ማሳዘን ይችላሉ። ኃላፊነት የማይሰማው ሰው እንዲህ ያለ የአውሬ ተግባር መፈጸምም ይችላል። ዞሮ ዞሮ እንደ ሀገር እኔም ዘርዝሬ ያስኳቸው አጀንዳዎች እና እንደ ሀገር የተያዙ ፕሮጀክቶች ጭምር በጣም ያሳዝናል። ታሪኩ አለማየሁ እውነት ነው። 24 ሰዓት እንኳን ያልሞላው ልዩነት ውስጥ ትላንትና ጨፍረን ዛሬ ደግሞ እንድናለቅስ የሆንበት፣ እንድንታመም የሆንበት ቀን ነው። ያማል። ልክ ነህ። እየተረሳ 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 የመጣው፣ እየተከመረ የመጣው የወገኖቻችን ግፍ የሚያምነው የሚሰብር ነው። ያማል። ግን መቆምም ይፈታተናል። በእርግጥ ግን ደግሞ መቀጠል አለብን። እንደ ሀገር እንዳልኳችሁን የያዝኳቸው አጀንዳዎችንም እንደ ሀገርም ያሉ አጀንዳዎችን ዋነኛ ዓላማቸው እሱ እንዳይሳካ፣ እሱ ማድበስበስ፣ የእነሱን ጨለማ መነገድ። እንግዲህ ሁለት ዝሆኖች ሲራገጡ ወይም ሁለት ነጋዴዎች ሲራገጡ መሀል ላይ እየተረገጥን ያለነው ንጹሐን ነን። ከዛ ባለፈ ደግሞ ገጠር ውስጥ ያለ ምንም የማያውቀው ሚስኪን፣ መጠጊያ ፈልጎ የሄደ፣ ምንም የማያውቅ፣ ፖለቲካ ምን እንደሆነ የማያውቅ፣ ፌስቡክ ምን እንደሆነ የማያውቅ፣ ብሔርተኝነት ምን እንደሆነ የማያውቅ ሚስኪን ወገናችን ነው እያለቀ እየሞተ ያለው። ለማንኛውም አጀንዳዎችን ፈጥኜ እያየው ከሄድኩ በኋላ መጨረሻ ላይ አነሳዋለሁ። እሺ በላይነሽ እንኳን ደህና መጣሽ። ስለዚህ እንዳልኳችሁ ነው፣ በጣም ያማል፣ ልብ ያደማል። ይሄ የሰው ልጅ ተግባርም በሰው ልጅ ላይም ለመፈጸም ያውም ምን አይነት ሰው ብለን ስንል እጅግ በጣም ምንም የማያውቁ፣ ከኛ የራቁ፣ ያውም ባለንበት ችግር ላይ ሲሆን ያማል፣ ልብ ያደማል። እዛ ላይ ደስታችንን እንኳን አጣጥመን ሳንጨርስ መሆኑ።
አቢቹ አመሰግናለሁ። ዘቢባ አመሰግናለሁ። አዎ ያማል። እስከ መቼ ይሄን እንድንል ነው መጠየቅ አለብን። በእርግጥ ግን መጨረሻ ላይ ለመፈተሽ ሞክራለሁ። ትንሽ ያው ልብ ይሰብራል። አጀንዳዎች ብዙ ናቸው። እንደ ሀገርም የተደገሱ ነገሮች አብረው የሚያያዙ ናቸው። ዞሮ ዞሮ ምርጫው፣ አባይ እና ሌሎች ሀገር ላይ ያሉ ግዙፍ ፕሮጀክቶችና ስራዎች ከሞታችን ጋር በቀጥታም የሚገናኙና የራሳቸው ተያያዥነትም ያላቸው ናቸው። ዜናዎችን አጠር ያሉ ጉዳዮችን ላንሳና ዛሬ የምናነሳቸው ጉዳዮች አሉ። እሱ ላይ ጨምረን ማነው የሚገለን፣ ለምንድን ነው የምንሞተው የሚለውንም ጉዳይ እንዲሁ በተወሰነ መንገድ ለማንሳት ሞክራለሁ። ያው ልብ ይሰብራል፣ እውነት ነው። አሚና አሊ እውነት ነው። ልብ ይሰብራል። የአማራ ሞት ምንም ጥያቄ የለውም። በጣም ነው ልብ የሚያደማው። ግን ያው ቀጥሎ ያልሽውን እንዲባል ነው ሌላም ሰው ይሄን የሚለው። ላቭ ኢስላም እውነት ነው። በቃ ይበለን እሱ። ግን እኛም በቃ ማለት መጠየቅ አለብን። ያማል፣ ያሳዝናል። ማርታ ማርታ ህወሓትን ያጠፋ መንግስት ኦነግን ማጥፋት ለምን ተሳነው? እናነሳለን። ወደ በኋላ ላይ አነሳቸዋለሁ። ልብ ስለሚሰብር እኔም መቀጠል ስላልቻልኩ ነው መልእክቶቻችሁን የማየው። ወደ መጨረሻ እንመልሰዋለን። እስኪ ፈጠን ፈጠን እያልኩ ዜናዎችን ለማየት ሞክራለሁ። ዞሮ ዞሮ በዚህ ጉዳይ ላይ የኦሮሚያ ክልላዊ መንግስት ያወጣው መግለጫ አለ በይፋ ዛሬ የተወሰዱ እርምጃዎች፣ የጥቃቱ መጠን በእርግጥ በግልጽ አለመታወቁን ጨምሮ አንስቷል። ግን እንዲሁ ከምርጫ ሰሞን የደህንነት ጸጥታ ጉዳይ ጋር ተያይዞ ያሉ በርካታ ሌሎች ስጋቶችንም የሚያሳዩ ዜናዎች ስናይ ነበረ። ለምሳሌ በአዲስ አበባ ከ1400 በላይ ህገወጥ ክላሽ መያዙን፣ እንዲሁ ወደ ሆሮ ጉድሩ ላይም ህገወጥ የጦር መሳሪያዎች መያያዛቸው ይሄ ከአሁን ከፈጸሙት ግድያ ጋር በቀጥታም የሚገናኝ ሌላ ቀይ መስመር የሚያሳይ ነው። የምዕራቡ ዓለም እንግዲህ ከዲፕሎማሲ ጋር ተያይዞ የተሰሩ ያሉ ስራዎችን ዲና ሙፍቲ ሲያነሱ ነበረ። የተሻለ ግንዛቤ ያለው ብሏል። ከዛ ባሻገር ግን የኢትዮጵያና ኤርትራ ጉዳይ ላይ ሌላ መልኩን ቀይሮ መጥቷል። እሱን ራሱን ችሎ እናየዋለን። ከምርጫ ጋር ተያይዞ እንግዲህ እንደምታዩት የደህንነታችን አደጋ ውስጥ የገባበት ግን ሰላምና ደህንነት በምርጫ ወቅት የሚል ውይይት ተካሂዷል። ግን እንደተባለው የበለጠ ስራ አቶ ገዱም ብለዋል። ድጋፍ ለማድረግና ለመስራት ተዘጋጅተናል ብለዋል። ጠቅላይ ሚኒስትሩም ትናንት ሲያነሱ ነበር። ከተማ አካባቢ ያለውን ጉዳይ ለመቆጣጠር የተሻለ ዝግጁነት እንዳለ አንስተዋል። ግን የዛሬ የኤርትራና ኢትዮጵያንም ጉዳይ ብናይ ዛሬ ከነበረው ውይይት ውስጥ ሐሰተኛ መረጃ ምን አይነት መልክ አለው፣ ምን መሰራት አለበት ከሚለው ጋርም የሚያያዝ ነው። ጋቸሚ ቤቶ። አማረ እንኳን ደህና መጣህ። ጋቸም ያመሰግናለሁ። ስለዚህ እንደዚህ ያሉ ጉዳዮች እንቅስቃሴዎች አሉ እንደ ሀገር ስናይ። ሌሎች እንግዲህ ተቃዋሚ ፓርቲዎች የሚወዳደሩት እንደ በጎ ልናየው የምንችለው ደጋግሜም እንደምለው ምርጫ ለሕዝቦች ሰላም፣ የተሻለ ዲሞክራሲ፣ ልማት የሚካሄድ እስከሆነ ድረስ በፍጹም ከዜጎች በላይ ሊታይ የሚገባው፣ ከዜጎች በላይ ክብር ሊሰጠው የሚገባ አይደለም። ተፎካካሪዎች እርስ በርስ መከባበራቸው ጥሩ ነው። የሀገር ልማት ያው የጋራ ኃላፊነት የሚሻ ነው በሚል በጋራ አዲስ አበባ ላይ የሚሰሩ ፕሮጀክቶችን ዛሬ ማየታቸው እንደ መልካም ልናነሳ እንችላለን። ዞሮ ዞሮ ግን የአባይ ጉዳይ ትንሽ ግለቱን የጨመረ ይመስላል። ቶሎ ቶሎ እነኝህን ጉዳዮች እናያቸውና ማን ነው የሚገለን፣ ለምንድን ነው የሚሞተው የሚለውንም መጠየቅ አለብን። እንግዲህ እንዳልኳችሁ ነው። ከሞታችንም በላይ ደግሞ እጅግ የሚያሳዝነው ጭራሽ የሞታችንን ምክንያት እንኳን እንድንመረምር፣ እንድንጠይቅ፣ እንድናለቅስ እንኳን የማይፈቀድ የሚመስልበት አሳዛኝ ጊዜ ላይም ያለ ነው። ስለዚህ እሱን መጠየቅ ይገባል። ሁሌ እንደምለው ዞሮ ዞሮ ትላንትና የግብፁ ፕሬዚዳንት ተናገሩ ከተባለ በኋላ ግለቱ ጨምሯል። ግን በተለይ የአልሲሲን ፖለቲካ፣ የግብፅን በአባይ ጉዳይ ላይ ያላትን አቋም ስናይ ይሄ አዲስ ሳይሆን ሁልጊዜ የሚታወቁበት፣ በተለይ ሀገራዊ ጉዳዮቻቸውን ችግር ውስጥ በሚገባበት ጊዜ፣ ጫናዎች ሲበረቱ፣ እኛም እንደምንሞላ እርግጠኛ ሲሆኑ፣ አሁን ዛሬ ያለንበትን ጊዜ ምናልባት አምና ውሃ ከሞላንበት ጊዜ ጋር ማስተያየት ትችላላችሁ። ተመሳሳይ ሀገር ውስጥ ፈተናዎችና ጥቃቶች ነበሩ። ተመሳሳይ ዛቻዎች ነበሩ። ተመሳሳይ ረብሻዎች ነው ሲፈጠሩ የነበሩት። አሁንም ያለውን trend ስናነበው አባይ፣ ከዛ በኋላ አማራው ግድያ አለ፣ እንዲሁ አሁን ደግሞ የምርጫው ራስ ምታት ተጨምሮብናል። ኤርትራ ራሱን የቻለ 3 ዓመት ሙሉ በተለያየ መልኩን እየቀየረ የፈተናው አካል ነበረ። ዞሮ ዞሮ ግን እነ ሳውዲ፣ እነ የመን፣ እነ ባህሬን፣ እነ ኦማን ግብፅን ደግፈው መግለጫ ወጥቷል የሚለው ጉዳይም በራሱ ዜና ነው፣ ግን ብዙ የሚረብሽ አይደለም። ምክንያቱም እንዳልኩት የአረብ ሊግ ውስጥ ያሉ ውሳኔዎች ብዙ ጊዜ ይወሰናሉ። ግን ምናልባት ኢትዮጵያ ፕሪሚየር ሊግ ወይ የሆነ አረብ ፕሪሚየር ሊግ ውስጥ ካለ አንድ ክስተት ባሻገር የሚታይ አይደለም። እኛ አቋማችንን አስጠብቀን መሄድ፣ ህብረታችንን ጥንካሬያችንን ይዘን መቀጠል ነው የሚጠበቀው። ዞሮ ዞሮ ግን ጫና ውስጥ ነች አሁን ግብፅ። በተለይ የሰብአዊ መብት ሪፖርቶች አሉ፣ የኢኮኖሚ ጫናዎች አሉ፣ ራሱ የፖለቲካ አለመረጋጋት ሀገር ውስጥ አለ። ከሌሎች ሀገራት ጋር ሽኩቻ ውስጥ የገባችባቸው የግድያና ሌሎች ጉዳዮችም ጭምር ስላሉ በርካታ ጫና ሲበረታባት እንዲህ የምታደርገው ነገር ወይ ደግሞ እየዘለለች እየወጣች ወደ ሌላ ሀገር የምትሄደው ጉዳዮችን ወደ ሌላ ሀገር ማሳበብ፣ አባይን የአርበኝነት መገለጫ አድርጎ የማቅረብና መፎከር የግብፅን ባህሪ ወደኋላ ሄደን ስናይ የምናውቀው ነው። በላይነሽ እውነት ነው። በሺር አህመድ እንኳን ደህና መጣ። ስለዚህ አባይ ላይ ባለፈውም እንዳልኩት በተመሳሳይ ሰዓት ነው እንደዚህ አይነት ጫናዎች ሲፈጠሩ የነበረው። እሷ ግብፅ ወይ ደግሞ አልሲሲ የማይለው ነገር የለውም። ይሄን አለ ተብሎ ሳይሆን እሱ የማይለው ነገር የለም፣ ግን ምንም ነገር ማድረግ ችሎ አያውቅም። አሁን እንደምታውቁት ከግድያው ጋርም ከምርጫው ጋርም ተያይዞ የመጨረሻ ፈንጃቸው የሚጠቀሙበት፣ ምዕራባውያንም በአደባባይ አሁን ያላት አማራጭ ብቸኛ አማራጭ ግብፅ ማዕከላቸው ላይ ስንጥቃት መፍጠር፣ እንደ ሀገር ያሉ ስንጥቃቶችን ማስፋት ነው ነው እያሉ ያሉት፣ እያደረጉ ያሉትም እሱን ነው። ስለዚህ ዞሮ ዞሮ የሚጠበቀው ምንድን ነው? ልክ አምና ከነበረ ተመሳሳይ ዘመቻ ተምረን እንደ ዜጋ ራሳችን መንቃት ነው ያለብን። አሁን አላት ከተባለ የመጨረሻ መከፋፈያ አጀንዳዎች በሙሉ ሁሉንም እየተገበረች ነው ያለችው። በተለይ ከአምናው ስህተታችን በጣም መማር አለብን። ፖለቲከኛው ምንም ግንዛቤ የሌለው ሰው ታስታውሶ ከነበረ የውሃ ሙሌቱ ተሰረዘ፣ ውሃ አልሞላም ማለች ኢትዮጵያ በሚል ምን ያህል ለነ ግብፅ ከበሮ ስንደልቅ እንደነበርና ጠቅሟቸው እንደነበር የምታውቁት ነው። ወዲያው ተሞልቶ ያፈርንበት ጉዳይ ቢሆንም ማለት ነው። ስለዚህ እንዲህ ያሉ ጉዳዮችን አንዳንዴ የደህንነት ከፍተኛ የደህንነት ሀገራዊ ጉዳዮችም ጭምር ስለሆኑ አንዳንድ ጉዳዮች ላይ ለጉዳዩ ባለቤቶች ለመንግስት የመተውና አንዳንዴም በህብረት መቆም ጥንካሬው ምንጭ ወይ ደግሞ የመጓዛችን አንዱ የተሻለ መፍትሄ ተብሎ የሚታሰብ ነው። ስለዚህ የነ ግብፅ ጉዳይ ብዙም ያሳስባል። እኛ ወደ ውስጥ ብናይ ነው ይሄን ጉዳይ እንዲህ ያሉ ከፍ ያሉ ጉዳይ serious የሆኑ ጉዳዮች በተለይ ሀገር ውስጥ ያለው በሙሉ ረብሻ ሲደማመር የሚገናኝበት ነው። ይሄ አማራውን እያደኑ መግደል፣ ከዛ ሁለቱን ማጋጨት፣ ከዛ በኋላ አባይ እንዳንሞላ ማድረግ፣ የወያኔ መክሰምና እሷን ለማዳን መሯሯጥ፣ ምዕራባውያን ወደ ሀገር ውስጥ ለመግባት የነበረው ጩኸት በሙሉ ሲያያዝ በቀጥታ የሚናበብ ነው። ቤንሻንጉልም ወለጋም ሄደን ይሄን አያይዘን ማየት እንችላለን በኋላ ላይ። ዞሮ ዞሮ ግን እንዲህ ያለው በጣም serious የሆነ ጉዳይ ሲመጣ ትንሽ ለባለቤቶቹ መተው፣ ሰከን ብሎ መቆም፣ እንደ ሀገር ያሉ ጫናዎችን ትንሽ ኮስተር ብሎ እያመመንም ቢሆን ችለን እየጠየቅን ክፍተቶችን ግን ላለማስፋት መጣር ይኖርብናል። እንዳልኩት ግድቡ በጣም እየሄደ ነው። ቁጥሮች ስለ ህዳሴ ግድብ የሚሉ መረጃዎችንም ቀን ሳይ ነበረ። መንግስት ወይ ደግሞ እርግጥ በ SMS ም ሰዎች አስተዋጽኦአቸው እየጎላ መጥቷል። ሁላችንም ማድረግ ያለብን እሱን ነው። አባይ የህልውናችን ጉዳይ፣ የምንገደለውም ገዳይ የሚፈለፈልብንም ዋነኛው ሌላ ምንም ጉዳይ የለም። ሁለቱ የአማራና የኦሮሞ ጥምረት አለ። ከዛ ባሻገር ደግሞ በእነሱ ጥምረት የተነሳ እንደ ሀገር እነ ወያኔ ሲያስተጓጉሉ የነበሩት ሲላላኩ የነበሩ ኃይሎች ተወግደዋል። ጥቅማቸው የቀሩ አካላት አሉ ውስጥም ውጭም። ስለዚህ እነዚህ አካላት በመተባበር የሚሰሯቸው ስራዎች አንዱ አካል ነው። ዞሮ ዞሮ ግን የኤርትራ አንደኛው እየተጠነሰሰ ያለው ሰሞነኛ ሴራ ነው፣ በንቃት ልናየው የሚገባ። እንደ መውጫ የኤርትራን ጉዳይ እናነሳዋለን። ዞሮ ዞሮ ግን ለምንድን ነው አሁን እየገደሉን ያሉት፣ እየሞትን ያለው ለምንድን ነው ብሎ መጠየቅ ያስፈልጋል። በጣም በሚያሳዝን ሁኔታ ርዕሱ ላይ ቅድም ለማስፈር እንደሞከርኩትኝ መሞታችን ሳያንስ ከዛ በኋላ እንደዚህ የእህል መጋዘኑ መቃጠልን የገለጽንበት ነው። የሰው ልጅ እንኳን ያደርጓል ተብሎ በማይታሰብ ልክ እጅግ በሚያም ሁኔታ ተደረገ። የሰዎች ግድያ እንደተባለው በየቀኑ እየረሳ ነው እንጂ የሚያም በጣም የሚያሳዝን ነው። እና ከሞቱት በላይ አንደኛ ምንም የማያውቁ መሆናቸው፣ ከዛ ሰውኛ ያልሆኑ ግድያዎች ከመሆናቸው ባሻገር እንድናዝን እንኳን ወይ ደግሞ ወንጀለኛው እንዲገኝ እንኳን ፋታ የማንወስድበት ወይ ደግሞ ከዚህ በፊት አንስቼዋለሁ፣ ብዙ ጫናዎች ደርሰውብኝ ያውቃሉ። ለምሳሌ ለምንድን ነው አማራው የሚገደለው ብላችሁ መርምራችሁ ወደ መልሱ እንኳን እንዳትሄዱ ያጣድፏችኋል። ትንሽ እንኳን አማራው ሞተ ብለን ሀዘን አይደለም የሚሰማን። ማለት ትንሽ የሰው ልጅ እኮ ይደነግጣል፣ ያዝናል። ከዛ ለምንድን ነው የሚሞተው? ምንድን ነው ማድረግ የምችለው ብሎ ይጠይቃል። ለምንስ ነው የምንገደለው? ለምንስ ነው አማራ ብቻ የታደነ የሚገደለው? ለምንድን ነው ገዳዩስ ኦሮሞ ብቻ እንዲሆን የሚደረገው? ከዛ ባለፈ ቤንሻንጉል አካባቢ ያሉት አሰቃቂ ግድያዎች ለምንድን ነው የሚፈጸሙት? እነኝን በሙሉ እንድንጠይቅ አይፈቀድም። ወደ መልሱ እንድንደርስ አይፈቀድም። የሐዘን ጊዜ የሌላቸው አሉ። ከገዳዮቹ አውሬነት፣ ጨካኝነት ባለፈ በሟች ለመነገድ የሚሯሯጥ በተለይ የዚህ መንደር ነጋዴ ገንዘብ ከዚህ መንደር የሚሰበስብን በሉት ከገንዘብ በታችም like ለመሰብሰብ ለዜጎቹ ሞት የሰከንድ ያህል እንኳን ጊዜ አፍታ የማይወስድ የማያስብ ግልብ የበዛበት ነው። ይሄ ደጋግመን እንዳነሳ ነው ምዕራባውያን እንደጻፉት በእኛው ሀገር ቋንቋ እንደተጻፈው በየቀኑ እንደምናየው ሆን ተብሎ የሚሰራ ነው። ከዚህ በፊት ኦነግ ሸኔ በምንለው ታጣቂ ውስጥ እነማን አሉ ብለን ስንል፣ እንዴት ገቡ ብለን ስንል እነዚህ ጉዳዮች ላይ ተከራክረናል ብዙ። ከዚህ ባለፈ ግን ከየአካባቢ የሚመጡ መረጃዎች አሉ። አሁን ሁሌ እንደምንለው ለምሳሌ አማራና ኦሮሞን ማጋጨት ትልቁ የጠላት ሁሉ ግብ፣ ኢትዮጵያን ማፍረስ የሚፈልጉ ኃይሎች በሙሉ ግብ ሆኖ ሳለ ሲሞቱ ማገደላቸው ለምን ይሞታሉ ብሎ ከመቃወም ባለፈ መቃወም ይቻላል እኮ። ለምንድን ነው የሚገደሉት? ለምንድን ነው ሰላማቸው የማይጠበቀው ብሎ መቃወም ይቻላል። እኛ ወንጀለኛ የምናከበው ነገር ከዛ ባለፈ ደግሞ ህብረት እንዳይኖር በተለይ በዚህ ሰዓት እንደምታውቁት ወያኔን ያሰናበተው የሁለቱ ጥምረት ነው። አሁን ሁለቱ እንደ ሀገር እንዳይቆሙ የሚሰራው ሴራ ባሻገር በውስጥ ለውስጥ የሚገቡና እንዲከፈሉ በአንድ ፓርቲ ውስጥ እንኳን ከአንድ ፓርቲ ውስጥም አንዱ ቅርንጫፍ ውስጥ ገብቶ እነኛን ሰዎች መዝለፍ፣ ተነስተው እነሱ የሚተኩሱ እንደኛ እንደ ፌስቡከሮቹ በደም ፍላት ያውሩ እየመሩ ያሉት ሀገር ነው። ይሄ ማለት የዜጎች ሞት አያሳዝንም አይቆጭም ማለት አይደለም። እና እጅግ በጣም በሚያሳዝን ሁኔታ ገዳዮቹ መግደል ሲለምዱ እኛም በየቀኑ መሞታችን ተራ ዜና እየሆነ ሲመጣ በሞታችን መነገድንም እየተለማመዱ የመጡ ሁለት አካላት የሚገሉንም በሞታችን የሚነግዱንም አካላት መሀል ላይ መኖራቸውን መገንዘብ አልቻልንም። ወይ ደግሞ ለምን እንኳን ሞቱ ብለን መጠየቅ አንችልም። ወይ ደግሞ የመጠየቂያ ጊዜ እንኳን የማይወስዱ ለገዳዮቹ የሚተባበሩ፣ ገዳዮቹ እንደምታውቁት ህልውናቸው እያከተመ ነው። ዋነኛዋ አለቃቸው ዋነኛ የዚህ አስተሳሰብ አራማጅ ወያኔ ተደምስሳለች። ከዚህ በኋላ እየሞቱ ነው። ምርጫውን ተስማማንበት አልተስማማንበት፣ ምንፈልገው አሸነፈ ማንፈልገው አሸነፈ፣ ግን at least እንደ ሀገር እየረበሹ ያሉ ጉዳዮች በህጋዊ መንገድ መልስ ያገኛሉ። ይሄ እንዲፈጸም የማይፈልጉ አካላት አሉ፣ ውስጥ በደንብ አሉ። ኦሮሞና አማራ እንዲጋጭ የሚፈልገው ምዕራባዊ ወያኔ፣ የወያኔ ተላላኪዎች፣ የዚህ መንደር ነጋዴዎች ብቻ ሳይሆኑ በእርግጥ ብልጽግና ውስጥ ሴል የሚፈልጉ ሰዎች የሉም ወይ? አሉ። የውስጥ አርበኞች የምንላቸው እነኝን ነው። ግን እኛ በምንለው ልክ የምንጠይቀው መፍትሄና የምናከበው ነው ወይ? ይሄስ የገዳዮቻችንን ማድበስበስ ወይ ደግሞ ማገዝ አይደለም ወይ? ምክንያቱም ገዳዮቹም እንዲጮሁበት የሚፈልገው አካል አለ፣ ወይም ደግሞ ገዳዮቹም የማይፈልጉት አካል አለ። ከዛ በኋላ ሲሞትብን በስሜትና አንዳንድ ሰው የምርም አዝኖ ነው፣ የምርም ተናዶ ነው፣ የምርም በስሜት ነው። ከዛ ከነጋዴው ጋር ተቀላቅሎ የምንፈርጀው አካል አንድ ሲሆን ለምንድን ነው ታዲያ የአካል ከመግደሉ ምንድን ነው የሚያገኘው፣ ምንድን ነው የሚጠቀመው ብሎ መጠየቅም ያስፈልጋል። ሰሞኑ እንደጠየቅኩት ለምሳሌ ኦሮሚያ ላይ እንደተባለው ሆን ተብሎ ሁለቱ ለማባላት አማራዊ ታደና ይገደላል። ከዛ ባለፈ ግን ግድያዎችን ስናይ አሰቃቂ ግድያዎችን ምርጫውን ለማደናቀፍ ብልጽግና አመራሮች ለምሳሌ አይቆጠሩም ኦሮሚያ ላይ እየተገደሉ ያሉት። አዎ፣ እና ይሄ መጠየቅ ነው፣ መመርመር ነው። ከዛ ገዳዩ ሲመናመን የሚሰጉት እንዳልኳችሁ ውስጥ ያሉትም የውስጥ አርበኛውም ይሁን በሞታችን የሚነግደውም ኃይል ምንድን ነው እየጠፋ መሄዱ ወይ ደግሞ በዚህ በዜጎች ሞትና በትናንሽ የጎጠኝነት አጀንዳ የሚነግደውም ኃይል የመጥፋት ህልውና ተጋርጦበታል። ይሄ በቀጥታ ከምርጫው ጋር ይያያዛል። ምርጫው እንዲካሄድ አይፈልግም። ምክንያቱም ምርጫ ራሱን የቻለ ስራ ይፈልጋል። ምርጫው ተወዳድሮ አሸንፋለሁ የሚል ተስፋ በፊትም አልነበራቸውም። አሁን እየተመናመነ መጥቷል። ስለዚህ በቀጥታ የዜጎች ሞት እንዲኖር ቅድም በአንድ ተከታታያችን በስሜት እውነት ነው ያማል እንዳለችው ልክ ከሳምንት በፊትም ከወር በፊትም ስናገር ነበር። ምርጫውን ታኮ ሊመጡ የሚችሉ ዘመቻዎች ውስጥ አንዱ ይሄ ነው። ስለዚህ የዚህ ሁሉ ዘመቻ ዋና ግብ ደገፍነውም አልደገፍነውም መካድ የሌለብን የብልጽግናን መሰረት መናድ ነው። አሁን በሚደረጉ ግድያዎች ውስጥ እንኳን የምታገኙት ውጤት ይሄ ነው፣ ድምር ውጤቱ። ሁላችንም እንናዳለን። የሞቱት ወገኖቻችን ናቸው። ያውም በሚያስጠላ ሁኔታ ነው የሚሞቱት፣ ሁሌ ነው የሚገደሉት። ስለዚህ ምን እንላለን? መንግስት የት ሄደዋል እንላለን። እንደተባለው አንዳንድ የሚነሱ ተገቢ ጥያቄዎች አሉ። ለምሳሌ ከዚህ ግድያ መንግስት እንደሚጠቀመው፣ የኦሮሚያ ክልል መንግስት እንደሚጠቀመው፣ እንደ መንግስት ነው የምላችሁ፣ ውስጥ የማይፈልግ የለም እያልኩ አይደለም። ከዛ ባለፈ ግን በጣም ተገቢ ጥያቄ ግን መመርመር ያለብን ጉዳይ አለ። ለምሳሌ መንግስት እንዴት ይሄንን ኃይል ማጥፋት ተሳነው? ህወሓትን ማጥፋት የቻለው ኃይል እንዴት ይሄን ማጥፋት ተሳነው? ተገቢ ጥያቄ ነው። ይሄ በብዙ መልኩ ሊታይ ይችላል። ባለፈው በተወሰነ መልኩ እንዳነሳሁት የዘጋ ነው በራችንን ስንዘጋ ህወሓትን ስናጠፋ ዘመቻ ቆሙ። ጥቃቶቹ በሙሉ ሲቆሙ በር ካልተከፈተ አፈነች ኢትዮጵያ ብለው ጮሁ። ከዛ ከገቡ በኋላ እንደሰማችሁት ሪፖርቱ ላይ ለተጎጂዎች የሚያደርሱት እርዳታ ግን አልጨመረም። ግን ምን ብዬ ነበረ? ከነዚህ ጋር ተከትሎ ኢትዮጵያ ውስጥ ቀድሞ ተዳፍኖ የነበሩ ጥቃቶች ይቀሰቀሳሉ ብያለሁ። ስለዚህ እነዚህ ኃይሎች ወደ ሀገር ውስጥ ከገቡ በኋላ በቀጥታ ያካሄዱት ዘመቻ ምንድን ነው? ኢትዮጵያን በዓለም አደባባይ ላይ ለማንበርከክ የዲፕሎማሲ ጫናውን እንዳያችሁት ነው። ስለዚህ የዲፕሎማሲ ጫናው ምን ማለት ነው? ህወሓትን ማዳን ማትረፍ አንዱ ግቡ ነበር ማለት ነው። ስለዚህ አልሳካ ሲላቸው ህዝቡም ጠንከር ሲል፣ ዲያስፖራውም በከፍተኛ ሁኔታ ወጥቶ ሲቃወም፣ መንግስትም አይቻልም ሲላቸው መልሰው ምን ማድረግ ጀመሩ? የሞተችውን ህወሓት መልኳን ቀይረው መደጎም ጀመሩ። ይሄ የሚጠበቅ ነው። በሌላ መንገድ ግን ዘመቻ ጦርነት እኛ እንደምናስበው ብቻ አይደለም። አንደኛ የተንኮታኮተ ኃይል ነው። እያዘንኩም ቢሆን ልቤ እየደማም ቢሆን ይህ ኃይል አሁን ብዙ ነገር አድርጎ ህወሓትንም አሸንፎ ምናምን እስካሁን ቆመናል። እኔ ባንቆምም ባንቀጥልም አይገርመንም ባይ ነኝ። ምክንያቱም 27 ዓመት አንደኛ አስተሳሰቡ ራሱ እንድንባላ በብሔር መደረጉ ራሱ 27 28 ምናምን ዓመት ብቻ እኮ አይደለም። እሱ እሺ ራሱ እንደቻለ ነው። ግን የ40 የ30 ዓመት የቤት ስራ ነው። እኔ አሁን ሰዎች ለምን ብሔርተኛ ምናምን ሆኑ አይደለም፣ ብሔርተኝነቱን የሚያራምዱ ሰዎች የሚይዙበት መንገድ ካልሆነ የመጣንበት መንገድ ሙሉ ለሙሉ ከዛ ነፃ ሁኑ የምንልበትም አይደለም። ስለዚህ ይሄ አስተሳሰብ ባለበት የተንኮታኮተ ኃይል በተረከብንበት እስከ ትግራይ ኦፕሬሽን ድረስ እንደምታውቁት ከፍተኛ የጦር አመራሮች ጭምር ነፃ ባልሆኑበት ሁኔታ ውስጥ ወደ 3 ወር 4 ወር እኮ ዘመቻ ተካሂዷል። ወለጋ ብዙ ሰው ላይ እርምጃ ተወስዷል። ዛሬም እንዳያችሁ ተወስዷል። ግን ሰው ለመግደል ብዙ መሆንም አያስፈልግም። በቃ ሰው ለመግደል ተራ መሆን ነው። በቃ ከሰውነት መፈጥፈጥ ነው። ከዛ ግድያ ማናወግዝ ከሆነ፣ በግድያው የሚነገር ከሆነ እንደተባለው በነገራችን ላይ ያውም system ኡ ባልዳበረበት አዲስ በሆነ የለውጥ ኃይል ውስጥ ሰው መግደል ከባድ ነገር አይደለም። ስለዚህ እሱን ያደርጉታል፣ እኛ ደግሞ እዚህ ጋር እናግለዋለን። ከዛ ያንን ያጠፋው ኃይል እዚህ ለምን አልዘመተም ስንል እንዳያችሁት የትግራይ ጦርነት ዋጋ ማስከፈሉ እሱ ብቻ ሳይሆን ወደ ጦርነት አንዴ መግባት እንደ ሀገር የሚያስከፍለን ዋጋ ከዚህም የከፋ ነው ሊሆን ይችል የነበረው። በትግራዩ ዘመቻ የደረሰብን የኢኮኖሚ ምናምናምን ኪሳራ አለ። በድል ተወጥተነዋል። እሰየው፣ እውነት ነው። ግን ሰሞኑ የሚያቆጠቁጠውን ሴራ ካያችሁት የኤርትራን ጉዳይ ከእሱ ጋር የሚያያዝ ነው። አሁን እንደዚህ የመጣውም ግድያ ከእሱ ጋር የሚያያዝ ነው። እያቆጠቆጠ ያለበትን መንገድ ካያችሁ ዘመቻውን የተሳሳተ የማስመሰል እርምጃ ይካሄዳል። ሴራውን የሚያካሂዱ አካላት ብቻ ሳይሆኑ ደግሞ እኛንም በትናንሽ አሳዛኝ ምክንያቶች እያመጡ ያሳምኑናል ማለት ነው። ከጎናቸው ያሰልፉናል ማለት ነው። ስለዚህ ጦርነት ዝም ብለን ብንችለው እንኳንና ብንገባ ዛሬ ይደረግ የሚለው ሰው በሙሉ ከጎን የሚቆም አይደለም። ጦርነት ይሄንን ያጠፋል ወይ? እንዳልኳችሁ ትንሽ ናቸው። የተለያየ ቋንቋ የሚናገሩ እንደሆኑ በተለያዩ መረጃዎች ስናወራ ነበረ። ግን እኛ መጀመሪያ ይሄን አስተሳሰብ መዋጋት አለብን። ምክንያቱም በገዳዮቻችንን ስንቃወም በሞታችን የሚነግዱትንም ካልተቃወምን ሁሌ እኛን እያስገደሉ እዚህ ጨለማውን እያራገብን ሳይሆን ለምንድን ነው የምንሞተው፣ ማን ነው የሚገለን ብለን እየጠየቅን የገደለውን እያወገዝን በሞታችን ያለ አግባብ የሚነግደውንም እያጠየቅን ካልሄድን በራሱ አቅም ስላለን ብቻ ሊቆም አይችልም። አቅምን በእርግጥ አለን ብዬ አላምንም። በትግራይ በተለይ ብዙ ዋጋ ከፍለናል። ጦርነት በራሱ ደግሞ የመጨረሻ መፍትሄ አይሆንም። ከዛ በኋላ ያልተጠናቀቀውን ሪፎርም እዚህ ልታካትቱ ትችላላችሁ። በትግራይ ዘመቻ የተጋለጡ ብዙ የጦር አመራሮች እንዳሉ ሆኖ ማለት ነው። ስለዚህ ይሄ ጥያቄ ተገቢ ነው። ከዚህም በላይ ብዙ ነገር እየዘረዘርን ማንሳት የምንችልበት ነው። ዞሮ ዞሮ ግን እንደ ሀገር አሁን እየገጠሙን ያሉን ጉዳዮች ለያይተን የምናያቸው አይደሉም። እጅግ ያማሉ፣ እጅግ ያሳዝናሉ። ግን መንቃት ትልቁ መፍትሄ ነው። ሰዓት ስለሌለን ነው እንጂ አሁን መጽሐፍ እዚህ መዝዤ የነ ደመቀና አብይን discussion በተለይ በሁለቱ ላይ የተገነባውንና ስለ ሁለቱ ጥምረት ማውራት እንኳን እንዴት አንገት እንደሚያስቀላ የሚያወሩበትን level ከአዲሱ መጽሐፋቸው ጭምር ማየት እንችላለን። ከዚህም ባለፈ በአደባባይ የነገሩን ነው። ዞሮ ዞሮ ግን የአሁን ኤርትራ ላይ የሚካሄደውን ዘመቻ ካያያዛችሁ ምዕራባውያንም አሁን ይህን ስራ የሚጠነስሱት አካላትም ምን እያደረጉ ነበር ሲያያዩት የነበረው? የአማራ ወረራ ከአማራው ከትግራዩ ጋር የሚያካሄደው ጦርነት ነው ብለው በአደባባይ የምናውቃቸው ታላላቅ ተንታኞች ጭምር ሲሉት ነበረ። አሁን ይሄን መልክ ቀይሮ ነው እንደገና ደግሞ ወደ ኤርትራ የግጭት ሄደው ማለት ነው። አሁን ደግሞ ኤርትራ ላይ ሴራው መልኩን እየቀየረ የመጣው የሰሞኑ የትግራይን ጉዳይ ራሱ መቀየሳቸው እንዳለ ሆኖ። Okay። አዎ፣ አሁን የኦሮሚያ ላይ ቅድም ያልኩት ያው በግልጽ አላነሳው እንጂ ትክክል ነው። በዚህ ጉዳይ ላይ የምር የተሳተፈ በሙሉ ወይ ደግሞ ስራውን መስራት ሲገባው ያልሰራ በሙሉ መጠየቅ አለበት። ከዛ ባሻገር ግን እርግጠኛ በሆንባቸው ጉዳዮች ማለት ስንጠራ ወንጀለኛውን እየተባበርነው እየደበቅንለትም ጭምር ነው። ኤልሳ ጂሰስ እንኳን ደህና መጣሽ ቤተኛችን። ስለዚህ ይሄ ጉዳይ በዚህ ብቻ የሚቋጭ አይደለም፣ ከዚህም በላይ የምንሄድበት ነው። ዞሮ ዞሮ ግን የኤርትራም ጉዳይ በተወሰነ መልኩ ሀገሪቱ ውስጥ ያለውን ግለት የማጋጋል በተለይ የምርጫ ሰሞን ጋር ተያይዞ ፍጻሜያችንን ኤልሳ በጣም ነው የሚያመው። እሱን ነው እያወራ ያለ ነው። ትንሽ ከዛም በላይ ነው፣ መጥቶ ለማውራትም አያስችልም። ግን የሚፈለገው እሱ ነው። ለምሳሌ እኔም እዚህ ጋር መጥቼ ይህን ጉዳይ እንዳልመረምር፣ እንዳልጠይቅ ወይ ደግሞ ዋነኛ በምንላቸው ሀገራችን ጉዳይ ላይ አማራውን ግድያ ጨምሮ አባይ ላይም ኤርትራ ላይም መጥቼ እንዳላወራ ሞራል ይሰብር ነበር። የምር መጥቼ ለማውራትም አልችልም ነበር። እሱ እንዲሆን የሚፈለገው እንደ ሀገርም ደግሞ አስቡት፣ ከኤርትራ ጋር ያለን እርቅ እንዲፈርስ ነው የሚፈለገው። አባይ እንዳያልቅ ይፈለጋል። እሱን ማደናቀፍ ነው። ምን ያገናኘዋል? ለምሳሌ ልትሉ ትችላላችሁ። ቤንሻንጉል ላይ አማራው የሚገደለው ዝም ብሎ እኮ አይደለም። የኢትዮጵያ ህዳሴ የተበሰረበት ቦታ ስለሆነ እኮ ነው። ከዛ በኋላ ወለጋ ዝም ብሎ አይደለም። ወለጋም ተመሳሳይ እንደ ቤንሻንጉል ሀብት አለ። ከዛ የነ ጊዳሚ በር አለ። ከዛ ሀብታችን የሚወጣበት በዛ በቤንሻንጉል ተያይዞ ማለት ነው። እንዳለ መስመሩ የተያያዘ ነው። ብሉ ናይል አለች እዛው ደቡብ ሱዳን ላይ። ያልተያያዙ ጉዳይ ስለሆኑ አይደለም። ኤርትራንም ጉዳይ የምነካው ለዛ ነው። ወሳኝ ስለሆነ መነሳት ስላለበት አነሳዋለሁ። ግን ለምንድን ነው የምንሞተው? ማን የሚገለን? ሁሌ የሚጠየቅ፣ የሚያሳዝን፣ የሚያም፣ የሚወገዝም ነው። ግን ደግሞ እንደ ሀገር መቀጠል አለብን። እያመመንም መቆም አለብን፣ መመርመር አለብን። የኤርትራን ጉዳይ ሳነሳ መልኩን ቀይሮ የኤርትራ ሴራም እንደ ሀገር መጥቷል። ባለፈው ሳምንት ታስታውሱ ከነበረ ይሄ አሁን የተወራው ከመወራቱ በፊት ተጋጩ፣ ኤርትራ ተቆጣች የሚሉ ጉዳዮች ሲነሱ ነበረ። ዛሬ ደግሞ የኤርትራን ነፃነት ካደች የሚመስል ጉዳይ ተነስቷል። ከዚህ በፊት የነበሩ ሴራዎችን እንግዲህ አስቧቸው። ድሮ ሲባል የነበረው ኢሳያስ አብይን እንደሚጠመዘው ሲነገረን ነበር። ዛሬ ደግሞ የኢትዮጵያ መንግስት የኤርትራ ነፃነት ካደ የሚል ጉዳይ ነው የምንሰማው። አዎ ማርታ፣ እውነት ነው። ብልጽግና ታች ድረስ መዋቅሩን ያጽዳ። እኔ ብልጽግና ንጹህ ነው ብዬ አይደለም። ወደ ኋላ ሄዳችሁ ማውራት ትችላላችሁ። የብልጽግና ውስጥ መንፈራገጦች ብዬ በተደጋጋሚ አንስቻለሁ። የብልጽግና የውስጥ አርበኞች ብያለሁ በተደጋጋሚ። አሁንም ወደፊትም ምርጫ ላይ ሳተኩር በዋናነት ብልጽግናና ብልጽግና ላይ አተኩሬ ረጅም ሰዓት ሄዳለሁ። እናወግዛለን ብልጽግና ውስጥ ያሉትን ሰዎች። ዋና ሀገሪቱ ውስጥ ያሉ ጉዳዮች ፍጻሜ እንዳያገኙ የሚፈልጉ የውስጥ አርበኞች አሉ። እኔ ብልጽግናን ለምሳሌ አቋም እስከመያዝ የምደርሰው እነዚህ የሞት ነጋዴዎች፣ የሻማ ነጋዴዎች፣ የጨለማ ነጋዴዎች በጋራ ውስጥ ካለው አርበኛ ጋር ያላቸው ህብረት ለእኔ አንድና ያው ነው። That's why እኔ አብይ አህመድን በግል አቋም ይዤ እስከ መደገፍ የምደርሰው፣ ብልጽግና የሳቸው አቋም እንደሆነ የማምነው፣ ብልጽግና መሰረቱን እየያዘ እንደመጣ እንኳን የውስጥ አርበኞች ትንሽ ተራ ናቸው። በነገራችን ላይ ሰው መግደልም የተራ ሰው የትንሽ ሰው ስራ ነው። ከዛ ውጪ እነሱን ለማሸነፍ ለእኔ ለአብይ አህመድ ከባድ ነው ብዬ አላምንም። ግን እንደተባለው እዚህ ሀገር ላይ ሁሉም ባገኘው አጋጣሚ ሁሉ ዜጋው ላይ የሚነግድ ወንጀለኛ ሻማ ነጋዴ ለመሆን የሚረባረብበት ጊዜ ነው። እዛ ውስጥ የሉም ሳይሆን በደንብ መጽዳት ያለባቸው ሰዎች አሉ። ምርጫው እንዳይካሄድ የሚፈልጉት እኮ ለዛ ነው። አማራውን ኦሮሞ ሰላም እንዳይ የሚፈልጉት እኮ ለዛ ነው። እንጀራቸው ይቆማል። ልክ ውጭ እንዳሉት እንደመቃወማቸው ሁሉ ውስጥ ያሉትም እንጀራቸው ህልውናቸው የተመሰረተው በመሰዳደብ ላይ ነው። ይሄ ከገሌ አይባልም እኮ። አማራ ውስጥ ያለው የአማራ ብልጽግና ውስጥ ያለው ኦሮሞውን በመስደብ፣ የኦሮሞ ብልጽግና ውስጥ ያለው አማራውን በመስደብ፣ ከዛ ደግሞ ሻማ ነጋዴው እዚያ አካባቢ ያለው ሁለቱ እንዲጣሉ መስራት፣ ሁለቱ እንዲጣሉ ከመስራት ባለፈ ደግሞ የአማራ ብልጽግና አለኝ ብሎ እንደ ህልውና የሚያያቸውን ሰዎች ማንኳሰስ፣ እዚህ አሳልፎ መስጠት፣ ይሄ ከዲፕሎማሲውም ከሌሎች ጉዳዮቻችን ጋርም የሚያያዝ ነው። ዞሮ ዞሮ ወደሱ ተመለስኩኝ። ስለዚህ ከኤርትራና ኢትዮጵያ ጋር ተያይዞ ትላንትናና ዛሬ ሲወራ የነበረው ምን ያህል የተለያየ እንደሆነ ማየት መመዘን እንችላለን። ትላንት ኤርትራ ጠመዘዘች፣ ዛሬ ደግሞ ኢትዮጵያ ጠመዘዘች ልንል ነው። በዚህ ዘመቻ እንግዲህ ከጠንሳሾቹን ሴራው የሚጠነስሱ ሰዎች ከሀገር ውስጥ እስከ ውጭ ካየናቸው እንደተባለው ኢሳያስና አብይ ሊዋሃዱ ነው በሚል ከፍተኛ ዘመቻ ምዕራባውያን የወያኔ ተንታኞች በአደባባይ ሲነግሩን ሲያጠለሹ፣ ኢሳያስ አሰብን ከአብይ ውጭ ማንም አይጠቀምበትም አለ በሚል ሲያጠለሹት ነበረ። ይሄ ነው መልኩን ቀይሮ ደግሞ አሁን የመጣው። ግን ከባለፈው ከቅርቡ ከሰሞኑ የኤርትራ ጉዞ መልስ በግልጽ እንደነገሩን በምንግባባበትና በተመረጡ አጀንዳዎች ላይ አብረን እንሰራለን ብለው ነው በግልጽ የነገሩን። ስለዚህ በዚህ ፍጥነት አዎ ጋቸን እውነት ነው። ጦርነት ማንንም አሸናፊ አያደርግም ሲሉ በነገራችን ላይ ዛሬ አይደለም ወደፊት አሳያችኋለሁ። እኔ ከ10 ዓመት actually የነ ሰንዙን ሀሳብን ጭምር እያነሱ 100 ጊዜ ጦርነት ቢቃጣብህ 100 ጊዜ ተዋግተህ ማሸነፍ ሳይሆን 100 ጊዜ ላለመዋጋት የምታደርገው ትግል ነው ብቃት የሚባለው። ምክንያቱም ጦርነት ብዙ ዋጋ ነው የሚያስከፍለው። እድለኛ ሆነን እኮ የትግራዩን ዘመቻ በአሸናፊነት መንግስት ተወጣው እንጂ ትንሽ ተሳክቶላቸው ቢሆንና እንዳሰቡት አማራ ክልል ላይ ቆመው መዋጋት ጀምረው ቢሆን ኖሮ አንተርፍም። እንኳን እንደሱ ሆኖ አሸንፈንም እኮ ዛሬ እንዳያችሁት የኛ በፊት ለውጥ ኃይሉን ሲደግፍ የነበረውን አካል በሙሉ በትንሽዬ ሐዘን እየጎተቱ እየጎተቱ የመከላከያውን ሞትና ግድያ እስክንረሳ ድረስ ነው አሁን እየከፋፈሉ ነው ያሉት፣ በትግራዩ ዘመቻ ብቻ እንኳን ማለት ነው። ስለዚህ እንዳልኳችሁ በእኛ ሞት ሞታችን እዚሁ ሚዲያ ላይ ይደገሳል። እኔ የራሴ ጓደኞች የራሴ ሙያ ነው ዋናውን የሀገር ማበጣበጥ ስራ እየሰራ ያለው። ዛሬ check ማድረግ ትችላላችሁ ሚዲያዎቹን ገብታችሁ። ሁሌ የሚሰሩት አማራና ኦሮሞ እንዲከፋፈል ነው። ሁሌ የሚነግሩን ስለ አንደኛው አካል ክፋት ነው። ለምሳሌ ባለፈው ኦሮሞ ሲቀጠቅጡ ነበር የከረሙት። ከዛ በኋላ በአማራው ደግሞ የሚነግደው ደግሞ ሲከተል ነበረ። ሰሞኑ ደግሞ ወደ ተገለበጡ፣ ወደ ትግራይ ተገልብጠው ትግራይ ላይ የሚወሰደውን እርምጃ እስከ ማጠየቅና የወያኔ ሞት እስኪከነክናቸው ድረስ ደረሱ ማለት ነው። እነዚህ ነገሮች እያሰናሰልን ጦርነቱ የሚሰራው እዚህ ነው። ከዛ በኋላ የሀዘን ጊዜ ፋታ እንኳን የሌላቸው የምላችሁ በአማራው ሞት የሚነግዱ ናቸው። ዋነኛ አማራው ካልሞተ ህልውና የሌላቸው ያጋድሉናል። ልክ እንደሞተ ፈጥነው የቪዲዮ የፎቶ ማስረጃ ሁሉ ይዘው ይመጣሉ። በዚህ ደረጃ ነው መንቃት ያለብን። የኤርትራ ጉዳይም ከዚህ ተለይቶ የሚታይ አይደለም። በነገራችን ላይ ያሉንን መቆሚያዎች በሙሉ ማሳጣት ነው። ኤልሲ ዙዙ እንኳን ደህና መጣህ። አዎ፣ እና እንዳልኩት ዙዙ ይሄ ከአብይ ከምናምን ጋር የሚያዝ ሁሌ እንደምለው መንግስት ምንም አይሆንም ይቀጥላል። በነገራችን ላይ ስለ power፣ ስለ ስልጣን፣ ስለ ሀገር አለማወቅ ነው። ምንም አይሆን የምንጎዳው እኛ ነን። የሚገሉን ብቻ ሳይሆን በሞታችን የሚነግዱትም ሁለቱም ልዩነት በሌላቸው መንገድ ነው እየሄዱ ያሉት። ሚዛን ላይ ካስቀመጥናቸው ሁለቱም ያው ወያኔና ወያኔ ሆነዋል። ወይም ደግሞ የተሸናፊያን አጀንዳ ነው ተቀብለው የሚያራምዱት እንጂ ለህዝቡ የሚጠቅመው አይደለም። የአማራ ህዝብ ከዚህ ተሰዶ ልም ያለ ጫካ ኦሮሚያ ክልል የሄደው እኮ ለቅንጦት ወይ ለሽርሽር እኮ አይደለም። ምን ያህል ኑሮ ፈተና እንደሆነበት በዛ ማሰብ ትችላላችሁ። ከዛም ባለፈ ግን ያው እኛ እገሌ ተገደለ እገሌ ገደለ እያልን እየከፋፈልን ስንባላ እነሱም እየከፋፈሉ መብላትና መግደል ይመቻቸዋል።
በዚህ ደረጃ መንቃት ነው ሁሌ እንደምለው። እናም ዞሮ ዞሮ የኤርትራ ጉዳይ ከኤርትራ ሲመለሱ ጠቅላይ ሚኒስትሩ በቅርቡ ዶክተር አብርሃም እንደነገሩን በተመረጡ ጉዳዮች ላይ ድሮም ሲሉን እንደነበረው በጋራ እንሰራለን የተባለው ግን ዛሬ አንዲት ትንሽዬ ወሬ ወጥታ ወይም ደግሞ ተዛብታ ወይ ደግሞ ተገቢ ባልሆነ መንገድ ተረድተናት ሁለቱን መልሶ ለማሻከር ማለት ነው። አንድ አጋራችን እሷ ስለሆነች፣ ስለዚህ አለማሰብ፣ አለማመዛዘን፣ መዘንጋት እንጂ እውነታው በጣም ግልጽ ነው። በቪዲዮ ማስረጃዎች ጭምር ትናንት ዞር ብለን ብናይ እናገኘዋለን። ዞሮ ዞሮ ግን ዓላማው ቅድም እንደነገርኳችሁ ምዕራባውያንም ሀገር ውስጥም ያሉት የሁለቱን ወደ ኮንፌዴሬሽን ወደ ህብረት ሊሄዱ ነው በሚል በተለይ የፎርማጆ የአብይና ኢሳያስን ጥምረት ምዕራባውያን ጭምር በጣም ሲኮንኑት ነበረ። አሁን የምንገደልበትን by the way አማራ ኦሮሞ እየተባለ የምንገደልበት ዋነኛው ምክንያት ሌላ አይደለም። መንቃታችን፣ ቀጠናዊ ህብረት መመስረት መጀመራችን፣ ተላላኪዋ ህወሓት መወገዷ ነው። ስለዚህ የቀራቸው አማራጭ ትልቁን ሁለቱን ኃይሎች እያጋጩ ኢትዮጵያን መከፋፈል። በግልጽ አልነገሩንም? ሁሉም እኮ ነገሩን። እዚህ እነ ሲያወሩ የእነሱ መሰላችሁ እንዴ? እነ ፕላውት እኮ ናቸው በጥናት ያወጡት። ኢትዮጵያ ሶስት አራት ቦታ ትከፈላለች እንዲህ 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 ሆና ብለው እኮ ነግረውናል። እሱን ነው እየሰሩ ያሉት። በዛ ደረጃ መንቃት ያስፈልጋል። ዞሮ ዞሮ ዓላማቸው በፊት ያጠለሹትን ህብረት test እያደረጉት ነው። ቀጠናዊ ጥምረቱን የሚፈሩትን የማይፈልጉትን አውቀው test ማድረጊያቸው ነው። ከዛ ባለፈ ማሸማቀቅ ወይ ደግሞ አጀንዳውን አይነኬ ማድረግ ነው። ለምሳሌ ቀጠናዊ ጥምረት ተፈጥሮ በጋራ መስራትን አይነኬና ነውር ማስመሰል ዋነኛ ግቡ ነው። እንደዚህ ያሉ በጣም ብዙ የምንዘረዝራቸው ጉዳዮች አሉ። የመሰረትነውን ጥብቅ አጋርነት ወይም ደግሞ አሁን በቀጠናው ላይ ያለን የተሻለ ዋስትና ከኤርትራ ጋር ያለን ዋስትና ነው። ይህ ምንም ጥያቄ አይነሳበትም። ኢሳያስን በመጥላት ወይ የሆነ ኤርትራ የነበረን ፖለቲከኛ በመጥላት ማይክና ካሜራ የያዘ ሁሉ ስለተቸው ሳይሆን ለኢትዮጵያም እንደ ሀገር መቀጠል ትልቁ ዋስትና ከኤርትራ ጋር የፈጠርነው እርቅ ነው። ከኤርትራ ጋር የፈጠርነውን እርቅ እኮ የሚያጠይቁት በአብይና በኢሳያስ ብቻ እኮ አይደለም። ሰሞኑ አንብቧቸው ምዕራባውያን ተንታኞች የአማራው ልዩ ኃይል ወይ ደግሞ የአማራው ኃይል ከኢሳያስ ጋር ሆኖም እየወጋን ነው የሚል ዜና እኮ ነው እየወጣ ያለው። ይሄን ዜና የሚያራግቡት እነማን ናቸው? አንደኛ የህወሓት መሞት የቆጫቸው የእነሱ ተላላኪዎች ውጭ ያሉ፣ በኢትዮጵያ ስም ሚዲያ የከፈቱና የሚሰሩ፣ አሁን ከአማራውና ትግራዊ መካከል ያለውን ቁርሾ የሚያጋግሉ ሰዎች ሲባረሩ ወይ ስራቸውን መስራት አቅቷቸው መነገድ ሲጀምሩ እርምጃ ሲወሰድ ይህን እርምጃ የአማራውና የኢሳያስ አድርጎ የመሳል፣ ከዛ ደግሞ ይሄ ለአንድ ተራ ግለሰብ አድርጎ የመስጠት ውሳኔውን you see እንዴት እንደሚጋጭ ዓላማቸው እንኳን በምን እንደሚነግዱ እንኳን አያውቁ። ይሄ ነው እየሆነ ያለው። ዞሮ ዞሮ ማጠልሸት፣ መሸርሸርና ጥርጣሬ መፍጠር ነው። ከወንድም ከኤርትራውያን ጋር እኮ ለሱ ነፃነት አክብረን ዞሮ ዞሮ ግን መለያየት እንደማንችል እንደ ወንድም መቆጨት ማለት እኮ ለምን ሄደች ማለት ነው እንዴ? እያንዳንዳችን እኮ ዜጎች ሁሉም ነው የሚቆጨው እንዴ? ኤርትራ ለምን ሄደች ብለን አንቆጭም እንዴ? ዛሬ ይሄን ጥያቄ እኳ ጠይቀው የሚያነሱት እኮ ፈርመው የሰጧት ከዛ ከሄደች በኋላ ደግሞ እንደ ሀገር እንዳትኖር ኤርትራን ከምዕራባውያን ጋር ተባብረው መከራዋን ሲያበሉ የነበሩ አካላት ናቸው። የዲናንም አጣመው አቅርበው ስህተትም ከሆነ ግን አራግበው ያቀረቡት ይሄ ፍላጎት interest ያላቸው ኢትዮጵያና ኤርትራ አብረው እንዳይሰሩ፣ ኤርትራ ከተገነጠለች በኋላ የምዕራባውያንን ጥቅም አላስጠብቅም በማለቷ ከህወሓት ጋር ሆነው ኤርትራን ሲቀጠቅጡ የነበሩ ኃይሎች ተላላኪዎች ናቸው ዛሬ ይህን የሚያራግቡት። በዚህ ደረጃ መንቃት ያስፈልጋል። ማጠልሸት ጥርጣሬ መፍጠር ነው፣ ግን የሚቻል አይደለም። ይሄ ኢሳያስንም አብይንም መናቅ ነው። ኢሳያስ በቀጠና ፖለቲካ ማንም የሚያማው ሰው አይደለም። ዞሮ ዞሮ ዲና ሙፍቲ ወጥተው ይህንን አስተባብለዋል። ስለዚህ በሌላ መንገድ እየተደራጁብን እየከፋፈሉን ነው። እንዳልኳችሁ ልክ የአማራውና ኦሮሞ ሞት ጋብ ሲል በአማራውና ኦሮሞ ሲነግዱ የነበሩት የሚዲያ ከፍተው በአማራው ሞት የሚነግዱ፣ አማራውን በመፈረጅ ከዛ ሁለቱን በማቃቃር ህልውናቸውን ያስቀጠሉ አካላት የደከመ ሲመስላቸው ፊታቸውን አዙሮ መልሰው ወደዛው ህወሓትን ወደ ማዳን ርብርብ ገብተው ነበረ። የእሱ አንድ አካል ነው ይሄ የኤርትራ ጉዳይ። በተረፈ ግን አንድ ሰው ማንም ሰው ተነስቶ ተቆጨሁ ቢል አንድ ባለስልጣን በእርግጥ ጥንቃቄው ላይ ጥንቃቄ ማድረግ አለበት። ከተናገረው ባሻገር ሲተነተንም መመርመር ያስፈልጋል። ዞሮ ዞሮ ግን የምርጫ ሰሞን ነው። ምርጫውም ሆነ አባይም የሀገር ጉዳይ የሀገር ጉዳይ ብቻ ሳይሆን ቀጣይ እንዳልኳችሁ በትናንሽ ጉዳይ የሚነግዱ ሻማ ነጋዴዎች በህግ ምላሽ የሚያገኙበት፣ ህጋዊ አሰራር ብቻ የሚዘረጋበት፣ እሱ አሰራር እንዳይዘረጋ የሚፈሩ አካላት የሚረባረቡበት፣ የአባይ ጉዳይ ደጋግመን ቀን ሙሉ ብናወራው የማንክደው በዚሁ መልኩ ተሸጠ፣ ተስተጓጎለ፣ አይሞላም እየተባለ ሲነገርበት የነበረ፣ ይህንም ደግሞ በማስተጓጎል እንዳይሰራ ጭምር በማድረግ ሲላላኩ የነበሩ ኃይሎች ዛሬ አብረው ሆነው የሚከሱበት ሁኔታ ነው ያለው። ሁለቱም ወሳኝ ምዕራፍ ናቸው። በግል እንዳልኳችሁ በምርጫ ልናምን ላናምን እንችላለን። ከምርጫ የተሻለ ምርጫ ግን የለንም። እናክብረው፣ በቃ ህዝቡ ይምረጥ። እኔ ባነበብኩት በማምንበት አላምንም ብልም ግን ከምርጫ የተሻለ መንገድ የለንም። ህጋዊ መንገድ መከተል አለብን። ምክንያቱም ህጋዊ መንገዱ ከመዘርጋቱ በፊት እኔም መንግስት የመሆን ወንበር የመያዝ አማራጭ አለኝ ብሎ የሚያስብ የየመንደሩ ትናንሽ በስማችን ሊነግድ ይነሳል። እኔን እናንተን ወክላለሁ እያለ ራሱን አበጋዝ ያደረገ ሁሉ ይላፋል። ደግሞ እኮ እሱ ችግር አልነበረውም። ለምሳሌ ኦሮሞን ወክላለሁ ብሎ የተነሳው ኃይል እርስ በርሱ የሚስማማ እኮ ቢሆን ጥሩ ነው። አማራውን ወክላለሁ ብሎ የተነሳው ኃይል እርስ በርስ የሚስማማ ጥሩ ነው። ወይ ደግሞ ህዝቡን ቢያቅ፣ የህዝቡን ፍላጎት ቢረዳ፣ ትንሽ ብርሃን ቢያዋጣ፣ ትላንትና ያየነውን ሳቅ ለማዳፈን ነው ሁሉም የሮጠው። So በዛ ደረጃ መንቃት ያስፈልጋል። ምርጫ ለምን ይሄ ብዙ ጉዳዮች አሉ፣ የደረሱን አዳዲስ መረጃዎች አሉ። ሰዓቴ ግን እየሄደብኝ ስለሆነ ነው። ዞሮ ዞሮ እኔ እንደምለው ሁሌ የኛ የዘመናችን አድዋ መንቃት ነው። አታዝንም አትታመምም ማለት አይደለም። እኔ የትኛውም ሰው እንኳን እኔ ቀጥታ የሚመለከተኝ ቀርቶ የሰው ጥቂት ሰው ነው በእኛ የሚነግደው እንጂ የማያዝን ሰው አለ ብዬ አላምንም። መንቃት ያለብን ግን በገዳይና በሞታችን በሚነግዱት መካከል ልዩነት አለ ወይ? እየጠበበ አልመጣም ወይ? ስሜት አልበዛም ወይ? አማራና ኦሮሞ እንዲጣላ የሚፈልገው ማን ነው? አሁንስ ለእኛ እንቆረቆራለን የሚሉ ኃይሎች የሚሰሩት ስራ ሁለቱን አንድ የሚያደርግ ነው ወይ? እያመመን ዋጋ መክፈል አይሻልም ወይ? በቃ አይችልም። ቅድም እንዳልኩት ለምሳሌ ባይችል እኔ አይገርመኝም። ለምሳሌ የተረከብነው የተንኮታኮተ ሀገር ነው። አደገኛ ወንበዴ ኃይል ነው። ምዕራባውያንን ከጀርባ ያሰለፈ ነው። እንዳያችሁት ፈጣሪ ረድቶ እናሸነፍ ነው እንጂ ብንሸነፍም አይገርመኝም። እኔ so what አልችልም ቢል ምንድን ነው የምንሆነው? ከዛ በኋላ ይሄ እርስ በርሱ የማይደማመጥ ኃይል ወዴት ነው ይዞን የሚሄደው? እሺ በቃ እየተገደለ ነው። የሚገሉን እኮ እንድንንበረከክ ነው። መንግስትን ስልጣን አምጣ ነው። የትኛውም አካል በሉት ብሔረሰብ ሳይጠራ ራሱ ስልጣን አምጣ ነው። እና ለነሱ ሀገር ማስረከብ ነው የሚሻለው ወይስ እየታመምን እየሞትን እኔም እናንተም እየሞትን ዋጋ እየከፈልን ሀገር ቢቀጥል ነው የሚሻለው? ይህን መረዳት ያስፈልጋል። አልተከበረም፣ ዜጎች እየሞቱ ነው። መውቀስ መተቸት ተገቢ ነው። ግን ከገዳዮቻችንና በሞታችን ከሚነግዱት ጋር እየተባበርን እየተረባረብን እንዳልሆነ እርግጠኛ መሆን አለብን። ዞሮ ዞሮ ልዩነት እስካይታይ ድረስ ነው የሚያመው። ገዳዮቹ የሚራራ ልብ የላቸውም። ሞተብን ብለው የሚነግዱትም ደግሞ ትንሽ የማዘኛ እንኳን ቅጽበት የላቸው። ትንሽ ስለሚያዋጡት ነገር አያስብም። ዞሮ ዞሮ ወደኋላ ሄዳችሁ ባህር ዳር ላይ የነበረውን ሰንሰለት በተለይ አቶ ተመስገን ጥሩነህ ከሄዱ በኋላ ያስተካከሉት የዘረጉት ጉዳይ ነበረ። ሌላ ብዙ የሚያዝ ጉዳይ አለ። በነገራችን ላይ አማራና ኦሮሞ ሞት ቀን ሙሉ ብናወራ የምንጨርሰው አይደለም። በግልጽ አደባባይ ላይ የተደገሰልን ትልቅ ሴራ ነው። እየታመምንም ቢሆን ግን ማለፍ ግዴታችን ነው። ሰይድ አብዱራህማን አመሰግናለሁ። ስለዚህ እንደምለው ያማል፣ ግን እኔም እዚህ ጋር መጥቼ እንዳልቆም፣ እንደ ሀገር የጀመርናቸው ፕሮጀክቶች እንዳይቀጥሉ፣ ከሰውነት እንድንፈጠፈጥ፣ ለገዳዮች እንድንንበረከክ፣ በሞት ከሚነግዱት ጋር እንድንሰለፍ። ያው እኮ ነው ገዳይ አሸንፍ ያለውና ከኔ ጋር ተንበረከክ ነው። በሞታችን የሚነግደው ራሱ የራሱን ጥቅም ሊያስከብር ነው የሚፋለጠው፣ ወይ ደግሞ አያውቀውም ህዝቡን። የሚበጅ ነገር አምጣ ብትሉት እጁ ላይ ምንም የለም። ስለዚህ እኔ በግሌ እንደምለው ሁሌ ያማል፣ ግን ብርሃን ከመስበክ ወይ ደግሞ እውነቱን ከመመርመር አማራ ለምንድን ነው የሚሞተው ብለን ከመጠየቅ አንመለስም። እሱን እንድንጠይቅ የማይፈልጉ ብዙ ኃይሎች ዝም ሊያሰኙ ይሞክራሉ፣ በውስጥም በአደባባይ። ደጋግሜ እንደምላችሁ ይሄ ብርሃን ለመጠበቅ ሙያዬን እስከ መሰዋት አቋም ይዛለሁ፣ ግልጽ አቋም። ከዛ ባሻገር የትኛውም መንጋ የትኛውም ተከታይ አያሳስበኝም። እኔ የብሔርን በሉት የሃይማኖትን በሉት ሀሳብ ሜዳ ላይ መጥቶ like share እንዲያደርግ፣ ጨለማ እንዲያራባ፣ አንድ ሳንቲ እንዲያዋጣ አልፈልግም። ችግር የለም ብዬ አላምንም። በጣም ችግር አለ። በጣም ችግር ስላለ ነው ብርሃኑን የምሰብከው። በጣም ችግር ስላለ ነው ብርሃኑን ይሰጠኛል ብዬ ለማምነው ኃይል ጥብቅና የምቆመው። እንዳያችሁት ዋነኛ ሞታችን የሚደገስበት መድረክ ሆኗል ሚዲያው። እኔ የግል አካውንቴ ነው፣ ችግር የለውም። ሚዲያ እኮ በእኛ ብር አቋቁመው፣ እኛ ባዋጣነው ብር አቋቁመው የሚደግሱልን የሚቀምሙልን እኮ ጦርነትና ጸብ ነው፣ ጥላቻ ነው አይደል? ትንሽ ብርሃን ቢያዋጡልን ምን አለ?
ይሄ ነው እኔ እንደምለው ደጋግሜ የእኛ የዘመኑ አድዋ መንቃት ነው። ሀገር ደጋግሜ እለዋለሁ፣ ወደፊትም እለዋለሁ፣ ሀገር የሚገነባው በደም ጭምር ነው። ከፈለጋችሁ ምንም ማስፈራራት አያስፈልግም። እኔ ሞታለሁ፣ እናንተ ትሞታላችሁ። የትኛውም ሀገር የተገነባው ወይ በደም ነው ወይ በሌላኛው ጫንቃ ላይ ቆሞ ነው። እኛ ደግሞ እንደ ሀገር ነቅተናል፣ መቀጠል አለብን። ቢያንስ ልጆቻችን የተሻለ ሀገር ላይ መኖር አለባቸው። ለእሱ መክፈል ያለብንን ዋጋ በሙሉ መክፈል አለብን። አሁን እኮ በየገጠሩ ከሚገደለው አማራው በላይ እዚህ ጋር እኮ እኛን ለማሸማቀቅ የሚረባረበው ኃይል ለእኔ እዛ ተኩሶ ከሚገለው የተለየ አይደለም። እዚህ ጋር የፈለገውን ማለት መብት አለው፣ ግን አማራው ለምን ሞተ ብሎ እንዳይጠይቅ የሚረባረብ፣ ከዛ እንደ ሀገር ሀሳብ የመግለጽ ነፃነትህን የማይቀበል፣ ይሄ ከወያኔም እዛ ካለው ገዳይም ከየትኛውም የባሰ ክፉ ነው። ግን እሱን ነው መጋፈጥ ያለብን። ብርሃን ማዋጣት ነው። ያማል። እዚህ መጥቼ ማልቀስ እችላለሁ። እዚህ መጥቼ መፈረጅ እችላለሁ። የሆነውን ኃይል ነፍ ሰው እዚህ ጋር ይገባና like ያደርጋል፣ share ያደርጋል ምናምን። አልፈልገውም፣ እሱን አላደርገውም። እንድንፈርጅ ነው የሚፈልጉት፣ ወይ እንድንደበቅ ወይ እንዳለቅስ ብቻ። እሱ ምንም አይጠቅማችሁም። ዛሬ ታጨበጭቡልኝ ይሆናል፣ ነገ ከነገ ወዲያ ግን እንከፍለዋለን፣ ዋጋ ያስከፍለናል። ስለዚህ ይሄ አቋሜ ነው። ብርሃን እናዋጣ ሁላችንም። ሀገር ሰላም የሚረጋገጠው ሁላችንም በሚኖረን የመንቃት ልክ፣ በሚኖረን አስተዋጽኦ ነው። እዚህ ጋር መጥቶ ስለ ሰላም ስለ ብርሃን የሚሰብክን ሰው እየቀጠቀጥክ ወገኔ ለምን ሞተ ማለት አይቻልም። ወይ ደግሞ የእነሱን ሞት ገዳይነትና በሞት የሚነግዱትን እያጨበጨብክላቸው ከሱ ይወጣሉ ማለት ዘበት ነው። ጎበዝ፣ እኔ እዚህ ጋር ለመምጣቴ እኮ ታላላቆቼ ሚዲያ ተቋም የከፈቱ ሰዎች፣ የምናከብራቸው የነበሩ ሰዎች፣ በሞታችን የሚነግዱ፣ በአደባባይ የምናውቀውን እውነት የሚክዱ ቀጣፊዎች፣ like የፌስቡክ like የሚያታልላቸው ትንሾች ስለሆኑ እኮ ነው። ከሰው ህይወት የፌስቡክ like ይበልጥባቸዋል። ከአማራውና ኦሮሞ ህብረት ይልቅ የፌስቡክ like የሚያንገበግባቸው። ዛሬ ለምሳሌ ሞቅ አድርጎ ወደ አንደኛው በመጻፍ like እንዴት መሰብሰብ እንደሚቻል እኔም እናንተም ታውቃላችሁ። የሚያደርጉት ይሄንን ነው። ትላልቅ የምንላቸው ሰዎች ይሄንን ማድረግ ነው፣ መንቃት ነው፣ እንደ ሰው መቆም ነው፣ እንደ ሰው መኖር ከፈለግን። አለበለዛ ግን እንደ ሰው ሰው ያልሆኑ ሰዎች በሚያደርጉት ተግባር ሌሎች መካከላችን የተቀላቀሉ ሰዎች እየነገዱብን ነው ምንቀጥለው። በተረፈ ሁላችንም ለዚች ሀገር የተሻለንን እናዋጣ፣ ብርሃኑን ለማዋጣት እንሞክር፣ ጠያቂ እንሁን፣ እንመርምር። ሀገር ነው። ፌስቡክ ላይ ያለው ልፊያና ሀገር የሚባለው ነገር ሲመጣ ፍጹም የተለያዩ ናቸው። እንታመማለን፣ ግን በዛ ደረጃ መንቃት አለብን። እንደኛ ጎረምሳ ሆኖ ብብቱን ከፍቶ እንዲደባደብ፣ እንዲሳደብ፣ እንዲተኩስ አንጠብቅ። ቢያመንም ለእነዚህ ሰዎች መሳሪያ አንሁን። ኢትዮጵያችን በሁላችንም ጥረት ታፍራና ተከብራ ነው የምትቆመው የምትቀጥለው። ከመቀጠል ማንም አያግዳትም። ዋጋ እንከፍል ይሆናል። ሁላችንም እሱን እናድርግ። ኢትዮጵያችን በድጋሚ ለዘለዓለም ትኑርልን። አብራችሁን ስለነበራችሁ በጣም ነው የማመሰግነው። ሰርኬ ሸዋነሽ፣ ሁላችሁንም መሲላፍ አመሰግናለሁ። ይቅርታ ትንሽ ሆቶኛለሁ። ያማል፣ የዜጎች ሞት በጣም ያማል፣ ይረብሻል። ከዛ በላይ ግን በሞታችን የሚነግደው ሰው ለገዳይ መመቸቱ ለሴራ መመቸቱ ነው የሚያመው። ስሜታዊ ከሆንኩኝ በጣም ይቅርታ ጠይቃለሁ። ሁላችሁም በያላችሁበት ሰላም እደሩልኝ። ቻው።